ቀን አስብ ይላል። ያ ባት የአላህ ባት ነው ይላል። በሲኦል ላይ እግሩን የሚያቆማት ያቺ ባቱ ናት ይላል። Okay፣ ያ ባት ሙሴ ስለ ባት ሰብኳል። ያህዌ ባት አለው ብሏል። አብርሃም ያህዌ ባት አለው ብሏል። የትኛው ነቢ ነው እግዚአብሔር ባት አለው ያለው? እግዚአብሔር በሲኦል እግሩን ያቆማል ባቱን ይገልጣል የሚል ማን ያስተማረው ይሄንን? ስለዚህ የት ነቢያቱ የሰበኩት ማንን ነው? ያውቁታል ወይ አላህን? ይሄ ባት ያለውን አላህ እግሩን በሲኦል የሚያቆመው ልክ እግሩን ሲከት ነው ሲኦል መሙላቷን የሚያውቀው። Okay, so ያህዌ እንደዚህ ነው ወይ? የትኛው ነቢ ነው ያህዌን በዚህ መልኩ የሰበከው? እሺ፣ ሌላው የእግዚአብሔር ምንነቱና ማንነቱ። እኛ እግዚአብሔር በምንነቱ አንድ ነው ብለን እናምናለን። በአምላክነቱ፣ በመለኮትነቱ፣ በባህሪው አንድ ነው። ለምሳሌ እዚህ 270 ሰዎች አለን። 270 ሰዎች በምንነት አንድ ነን፣ ሰው እንባላለን። በምንነት አንድ ነን። Okay፣ በምንነት 270 አይደለንም። በምንነት ምንድነን? አንድ ነን፣ ሰው እንባላለን። እግዚአብሔር በምንነቱ አንድ ነው። እርሱም እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው፣ መለኮት ነው፣ ሁሉን ቻይ ነው፣ አዶናይ ነው እያልን እንጠራለን። በማንነቱ ግን እግዚአብሔር በስሙ አብ ወልድ መንፈስ ቅዱስ፣ በአካል አብ ወልድ አይደለም፣ አብ ወልድ ልጄ ይለዋል። አላህ ልጄ ማለት አይችልም። Okay፣ አሁን እኔ ብዙ ጊዜ የሚሸወዱ ሰዎች አብን ነው የማምነው ይላሉ። አብ ማለት እኮ አባት ማለት ነው። አብ ማለት አባት ማለት ነው። አብ ማለት አባት ማለት ነው። እንግሊዘኛውም the God Father እኮ ነው የሚለው አይደል? Father አባት ባለበት ምክንያት እኮ ወልድ የሚባል ልጅ ስላለው ነው። እግዚአብሔር ልጅ አለው፣ አላህ ልጅ የለውም። ነቢያቱ የሰበኩት እግዚአብሔር ነቢያቱ ራሳቸው ልጆቼ ይላቸዋል። እናንተ ልጆቼ ናችሁ ይላቸዋል። በእስልምናው ሙስሊሞች የአላህ ልጆች አይባሉም። በጣም ነውር ነው። በጣም ጸያፍ ንግግር ነው። በእስልምናው ትምህርት አላህን አባታችን ማለት አይችሉም። የእስራኤል አምላክ ግን እስራኤሎች ምን ይሉት ነበረ? ነቢያቱም ህዝቡም አባታችን ይሉት ነበረ። Okay፣ ታዲያ አላህና እግዚአብሔር አይገናኙ ማለት እኮ ነው። ስለዚህ አብን ነው የምናመልከው የሚለኝ ሰው አብ ማለት በራሱ አባት ማለት ስለሆነ ልጅ አለው እያለ እኮ እየመሰከረ ነው። እኔ አምላኬ አብ ነው ስል እኮ ምን እያልኩኝ ነው? ልጅ ያለው አብ ነው አምላኬ እኮ እያልኩኝ ነው። የባህሪ ልጅ ያለው እያልኩኝ ነው። ምክንያቱም ምን ስለሆነ አብ ማለት አባት ማለት ስለሆነ። ለምሳሌ ከአላህ ስሞች ውስጥ አባት የሚል የስም ትርጉም የለም አይደል? ከአላህ ስሞች ውስጥ አባት የሚል የስም ትርጉም የለም የለም። 99 ስሞች አሉት፣ አባት የሚል ስም የለውም። እግዚአብሔር ግን አብ ተብሎ ይጠራል። ለምን? አባት ስለሆነ። አሁን ቅድም እህታችን ማሂ እኔ አብን ነው የማመልከው አለች። በጣም አሪፍ። አብን ካመለከች ምን እያለች ነው ማለት ነው? አብን ካመለከች አባት የሆነውን ልጅ ያለውን አብን አመልካለሁ እያለች ነው። ይሄ ደግሞ ጥሩ ምስክርነት፣ ትንሽ ትምህርት ነው። እሱ ደግሞ ትማሯለች። ስለዚህ እኛ እግዚአብሔር በምንነቱ አንድ ነው፣ በማንነቱ ግን አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ወልድ አብን አባቴ ይለዋል፣ አብ ወልድን ልጄ ይለዋል። Okay፣ መንፈስ ቅዱስን ደግሞ ወልድ ከአባቴ ዘንድ የምልክላችሁ ቅዱሱ መንፈስ ይለዋል። እርሱ ሲመጣ ይለዋል። እንዲሁም እርሱ ብሎ ይጠራዋል። ስለዚህ በምንነት አንድ ነው፣ በማንነት እግዚአብሔር በስም በአካል በግብር ሶስት ነው ብለን እናምናለን ማለት ነው። አላህ በምንነቱና በማንነቱ ስንት ነው ነው አሁን ጥያቄ። ምንነትና ማንነት አለ ወይ? አላህ በምንነቱ ስንት ነው? በማንነቱ ስንት ነው? ለምሳሌ በቂያማ ቀለት አላህ በሚገለጥበት ጊዜ ሙስሊሞች አናቅህም የሚሉት መልክ አለ፣ አካል አለ። ማስረጃ የሚፈልግ ሰው ካለ ማሳየት እችላለሁ። ልክ በቂያማ ቀለት ክርስቲያኖችም ወደ ሲኦል፣ አይሁዶችም ወደ ሲኦል ከተወረወሩ በኋላ ሙስሊሞች ይመጣሉ። ከዛ በኋላ እኔ አምላካችሁ ነኝ ሲላቸው አላህ አንተ አምላካችን አይደለም ይሉታል። አካል መጥቶ አላህ ራሱ እኔ ባዩ አላህ መጥቶ እኔ አላህ ነኝ ይላቸዋል በድምፁ። ከዛ እያዩት ምን ይሉታል? አንተ አላህ አይደለህም ይሉታል። ከዛ በኋላ አላህ አንተ አይደለም ሲሉት ከዛ ታዲያ በምን ታውቁታላችሁ ሲባሉ ምን ይላሉ? በባቱ ይላሉ ማለት ነው። መጀመሪያ የነበረውን አላህ አላወቁትም። በኋላ ግን ባቱን ሲገልጥ ግን አወቁት። ስለዚህ አላህ ስንት አካል ነው ያለው? መጀመሪያ የተገለጠው አካል ማን ነው?
ምክንያቱም እኔ እያለ እየተናገረው ከሆነ ያውቃል። ስለዚህ አላህ በማንነቱ ራሱ ከአንድ በላይ ነው ማለት ነው። መጀመሪያ እኔ አላህ ነኝ ብሎ የተናገረው እኔነት ያለው አካል እናንተ አናቅም የምትሉት ማስረጃ ልስጥ። እሺ ማስረጃ ልስጣ፣ ምን ችግር አለው? በደስታ እኔ ማስረጃ የሚጠይቀኝ ሰው በጣም በደስታ ነው የምሰጠው። እሺ እንዲህ ይላል። ምን ችግር አለው? እሺ እንትኑ ወደ ላይ አድርግልኛ እንዴ አዳምሻ፣ ርዕሱን ወደ ላይ አድርግልኝና እሺ አተዋሽ ምናምን የሚል ነገር ስላየው እኛ የእናንተን ነገር አንብበን አምጥተን ተረድተን ነው የምናነብላችሁ። እሺ ይኸው ላሳይ አይደል? ይኸው ሳሂ ቡኻሪ 7439 ላይ ያው የሚያነብ ካለ አረብኛ ገብቶ ማንበብ ይችላል በደስታ። ይኸው እዚህ ላይ አለልህ ወገኔ። እሺ ምን ይላል? ይኸው እዚህ ጋር ሙሉን አረብኛ ስለ ቅያማ ቀለት ነው እንግዲህ የሚያወራው። ምክንያቱም ሲጀምር ይላል narrated አቡ ሰዒድ አልኩድሪ እንደዘገበው እና ይኸው አላህን በመጨረሻው ቀን እናየዋለን የሚለው ጥያቄ ጠይቆ ማለት ነው። We said, "O Allah messenger," የአላህ መልእክተኛ፣ "shall we see our Lord on the day of resurrection?" በቅያማ ቀለት አምላካችን አላህን ማየት እንችላለን ብለው ማን ይጠይቃሉ? መሐመድን። ከዛ መሐመድ ምን ይላቸዋል? Do you have any difficulty in seeing the sun and the moon when the sky is clear? ጨረቃና ፀሐይን በጠራ ሰማይ ላይ ማየት ይከብዳችኋልን ይላቸዋል። አይከብደንም ይላሉ። በቃ ስለዚህ ታዩታላችሁ ይላቸዋል። Okay ከዛ ይኸው ምን የሚል እዚህ ጋር እዩት። እሺ ከዛ እዚህ ጋር እዩት። Then ይላል ይኸው እዚህ ጋር ለሙስሊሞቹ then the Almighty will come to them in a shape other than the one which they saw the first time. መጀመሪያ ካዩት በተለየ አካል አላህ ይመጣል ይላል። Okay ይመጣና ምን ይላቸዋል? He will say ይኸው እዚህ ጋር "I am your Lord" ይላቸዋል። ይኸው "I am your Lord," እኔ አምላካችሁ ነኝ ይላቸዋል። And they will say ሙስሊሞቹም ይላሉ "You are not our Lord" ይላሉ። አንተ አምላካችን አይደለህም ይሉታል። And none will speak to them ይላል። ማንም አያወራም፣ ጸጥ ይላሉ። To him than but the prophet ከመሐመድ በቀር ሌሎቹ ጸጥ ይላሉ። ማንም አላህን አያናግረውም። ከዛ በኋላ ምን ይጠየቃሉ? And it will be said to them, "Do you know any sign by which you can recognize him?" ታዲያ በምንድን ነው የምታውቁት ይባላሉ። በምንድን ነው አላህን የምታውቁት? Okay በምንድን ነው አላህን የምታውቁት? ምክንያቱም አላህ ተገልጦ እኔ ነኝ ሲላቸው አይደለም ብለውታል። ሙስሊሞቹ ራሳቸው ክደውታል። ይሄ ተገልጦ እኔ አላህ ነኝ ያለው አካል ማን ነው? አላህ ነው አይደል? አላህ ከሆነ አላህ ከአንድ በላይ ማንነት አለው ማለት ነው። ከዛም ብለው ይመልሳሉ። They will say the shin ይላሉ። ባቱን ሲገልጥ በባቱ ነው የምናውቀው ይላሉ። በባቱ ሱረቱል አልቀለም ላይ ያለው 6842 ላይ ያለው ሲፈታ ነው ይሄ the shin. And so Allah will uncover his shin, whereupon every believer will prostrate before him and they will remain thus ይላል። ልክ አላህ ባቱን ሲገልጥ ሁሉም ስጁድ ይወርዳሉ፣ ይሰግዳሉ ይላል። Okay ስለዚህ እኔ ተገልጦ እኔ አላህ ነኝ ያለው አካል ማን ነው? እናንተ አላቅም ያላችሁት አላህ ምን አይነት አካል ነው? ከዛ ደግሞ አላቅም ብላችሁ ታዲያ በምን ታውቁታላችሁ ሲባል በባቱ አላችሁ። ይሄስ ባቱ ምንነቱ ነው ማንነቱ ነው? የተሰገደለት ባቱ ምንነቱ ነው ማንነቱ ነው? ይኸው ማስረጃ ላይ የሚፈልግ ሰው ሄደህ ኡስታዝን መጠየቅ ትችላለህ ወገኔ። ይኸው ቡካሪ አዲስ ነው መቼም ደኢፍ አትለኝም። 7439 ላይ ያለልህ፣ book 57 ሐዲስ 65 ላይ ያለልህ፣ volume 9 book 93 ሐዲስ 5572። አይ እኔ ሙሉ መጽሐፉን ነው እኔ sunnah.com ላይ ያለውን አልቀበልም ካልክ ደግሞ በደስታ መጽሐፉን ገልጬ ሙሉ መጽሐፉን ላሳይም እችላለሁ። Okay፣ ሙሉ መጽሐፉን ለሚፈልግ ሰው ደግሞ ምን ችግር አለው? ሙሉ መጽሐፉን ይኸው ተፍሲር ይኸው እነ ቡኻሪ ያው የሁሉ መጽሐፍ አለ። የቡኻሪ መጽሐፍ ስለዚህ እዛ ላይ ገብተንም ማየት እንችላለን። Okay፣ መጽሐፉን ለሚፈልግ ሰው ማለት ነው። እሺ፣ ስለዚህ አላህ ስንት ማንነት ነው ያለው? እኛ እግዚአብሔር በምንነቱ አንድ፣ በማንነቱ በአካል ሶስት፣ በግብር ሶስት፣ በስም ሶስት ብለን እናብራራለን። የእናንተ አላህ ግን በምንነቱ ስንት ነው? በማንነቱ ስንት ነው? እና በዚህ መልኩ discussion ኣችንን በመጽሐፍት እናንተም በትምህርቶቻችሁ፣ በኡላማዎቻችሁ፣ በፈትዋም በምንም ማምጣት ትችላላችሁ። እኛም ደግሞ የእኛን አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ በደንብ ማየት እንችላለን እና በዚህ እንዲረዱት ፈልጌ ነው። አዳምሻ ይቅርታ ካቆየው፣ እግዚአብሔር ይስጥልኝ።
ችግር የለም። ቃለ ሕይወት ያሰማልን። መዝሙርዬ በጸሎት ብንዘጋው ደስ ይለኝ ነበር አባታችን ብንል።
ይቻላል። እሺ። Comment ኡን አጥፋውና በቃ ጸሎት እናድርግ። እሺ፣ ለጸሎት እንዘጋጅ። ገጻችንን በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር በምሕረትና በቸርነት ለዚህ ሰዓት ስላደረስከን እናመሰግንሃለን። የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ አብ ወልድ መንፈስ ቅዱስ አንዱ አምላክ አንዱ ፈጣሪው አንዱ ጌታ አንዱ እግዚአብሔር በቸርነት በምሕረትህ በእድሜያችን ላችን ቀን ስለጨመርክልን እናመሰግንሃለን። አቤቱ ቀሪው ጊዜያችንን እንድትባርክልን በሰላም ያስመሸን በሰላም እንድታሳድረን በምሕረት በቸርነት እንድትመለከትን እኛ ልጆችህ አቤቱ አባትነትን፣ ፍቅርን፣ አምላክነትን፣ ይቅርባይነትን አምነን ወደ አንተ የምንጸልየውን ጸሎት ወደ አንተ ያቀረብነውን ልመና ሁሉ ተቀበልልን። ሰላም ያስመሸን፣ ሰላም አሳድረን። በዓሉን የሰላም የበረከት የደስታ የፍቅር አድርግልን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬም፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከጌታችን ከአምላካችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ሰላም ደሩ። መልካም ሌሊት፣ መልካም ቀን። እግዚአብሔር ጸሎታችን ይቀበል።
አሜን አሜን። በጣም ነው የምናመሰግነው። ሰላም እደሩ።